የቋንቋ ብዝሃነት በጥንቃቄ ከተተገበረ ለሀገር እድገት ዘርፈ ብዙ ጥቅም እንደሚኖረው በወሎ ዩኒቨርሲቲ የቋንቋና ስነ ጽሑፍ ትምህርት ክፍል መምህር ተናገሩ። በቋንቋ ብዝሃነት አጠቃቀምና አተገባበር ዙሪያ ባልደረባችን ህይወት አስማማው ከመምህሩ ጋር ቆይታ አድርጋ ተከታዩን ዘገባ አዘጋጅታለች።
ለሰው ልጅ ከተሰጡ ተፈጥሯዊ በረከቶች መካከል ቋንቋ ተጠቃሽ ነው። ለእርስ በርስ ግንኙነት ዋነኛ መግባቢያ ሆኖ የሚያገለግለው ቋንቋ የዘመናት እውቀት መሸጋገሪያም ነው። በወሎ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ስነ ጽሑፍ አማርኛ ትምህርት ክፍል መምህር ይማም መሐመድ በባለሙያዎች የተለያየ አተያይ እንዳለው ይገልጻሉ።
ቋንቋ ብዝሃነት ስንል ምን ማለት ነው? በሁሉም ማህበረሰብ ውስጥ ሊኖር የሚችል አንድ ሰው ወይም ማህበረሰብ ከአንድ ቋንቋ በላይ መጠቀምን የሚመለከት ጽንሰ ሀሳብ ነው እና በዚያ ዙሪያ ላይ ሁለት ፍልስፍናዎች አሉ። አንደኛው melting pot የሚባለው ነው። Assimilation ወይም ቋንቋዎችን አጥፍተን አንድ ጠንካራ ቋንቋ ብቻ ብንጠቀም ማህበረሰቡ አንድነት ይኖረዋል ምናምን የሚል አመለካከት ያላቸው አሉ። ሌሎች ደግሞ ይሄ salad bowl theory የሚባለው ወይም ደግሞ የሰላጣ ሳህን theory ምን ማለት ነው? ሰላጣ ላይ ብዙ ቅመሞች ይጨመሩና ለምግብነት ሲቀርብ ሰላጣነት ባህሪውን ሳያጣ ግን በሌሎቹ ቅመሞች የተሻለ ጣዕም ወይም flavor ኑሮት እንጠቀመዋለን። ስለዚህ የተለያየ ቋንቋ በአንድ ማህበረሰብ ውስጥ ኑሮ እነዚያን ሁሉ entertain ማድረግ ወይም ጥቅም እንዲሰጡ ማድረግ አስፈላጊ ነው በሚል በሁለት ተከፍለው አሁን ያሉ የስነ ልሳን ምሁራን የሚፋጩበት ሆኖ ሳለ የ melting pot የሚባለው ግን አቅልጦ assimilate አድርጎ ሁሉም ማህበረሰብ አንዱን ባህልና ቋንቋ ይጠቀም የሚለው በብዛት በተለይ አሜሪካ ላይ ተሞክሮ ነበር፣ ግን ውጤታማ ያልሆነ አካሄድ ነው።
የቋንቋ ብዝሃነት የሰው ልጅን የአስተሳሰብ አድማስ የማስፋት አቅም እንዳለው ነው መምህሩ የሚገልጹት።
ቋንቋ ብዝሃነትን እንደ ማህበረሰብ አምነን ብንቀበል አንድ ቋንቋ ከሌላው መዋስ ይጀምራል። ይህን ማድረጉ ምን ጥቅም አለው? የተናጋሪዎቹን የአእምሮ እድገት በማሳለጥ የአስተሳሰብ አድማስን ያሰፋል። ይህ በጥናት የተረጋገጠ ነው። አንድ ቋንቋ ማወቅ ማለት በአንድ መስኮት ዓለምን መመልከት ነው። ሌላ ተጨማሪ ቋንቋ ስናቅ በሌላ መስኮት ዓለምን የማየት አዲስ ርዕዮተ ዓለም፣ አዲስ እውቀት፣ አዲስ አይነት አመለካከት እናሳድራለን። ይህ ለአእምሮ እድገት በጣም ወሳኝ ነው። ሌላው ችግርን የመፍታት አቅማችንን እያሳደገልን ይሄዳል።
የቋንቋ ብዝሃነት ፖለቲካዊ ፋይዳውም የጎላ ነው።
ከሁሉም በላይ ግን ምንድነው በቋንቋ ዙሪያ የሚነሱ ፖለቲካዊ ችግሮችን በቀላሉ ለመፍታት የሁሉንም ቋንቋዎች መብት ማስከበርና የሕግ ከለላ መስጠት በጣም አስፈላጊ ነው። ይህም መሆኑ ምንድነው በቱሪዝም በኩል ብንሄድ ለምሳሌ አንድ ቋንቋና አንድ ማህበረሰብ ብቻ የሚኖረው ሀገር ከሆነ ብዙ የውጭ ጎብኚዎች ወደዛ ሊመጡ አይችሉም። በሌላ አባባል ደግሞ እያንዳንዱ ማህበረሰብ ቋንቋው ከተከበረለት ግን ለሀገር እድገት፣ ለማህበረሰብ ደህንነት የበኩሉን አስተዋጽኦ ያደርጋል። ለምን ቅሬታ የለውም፣ ኩርፊያ አይኖረውም ማለት ነው።
ዜጎች በአፍ መፍቻ ቋንቋ መማራቸው የቋንቋ ብዝሃነት አንዱ መገለጫ መሆኑን የሚያነሱት መምህሩ የቋንቋ ብዝሃነት ከተለያየ ማንነት የተገኙ ሰዎችን የመግባባት እድልም የማስፋት አቅም እንዳለው ይናገራሉ።
ሌላው ደግሞ ህጻናት ለምሳሌ የትምህርት ቋንቋ እነሱ አፍ ባልፈቱበት ቢሆን እውቀቱን ነው የሚማሩት ወይስ አዲሱን ቋንቋ ነው የሚማሩት? በጣም confused ይሆናል። ብዙ ጊዜ ይወስድባቸዋል። ትግሉ ያ ሁሉ የሚቃጠለው የትምህርት ግብአት ሁሉ በቀላሉ የሚታይ አይደለም። ስለዚህ በአፍ መፍቻ ቋንቋ እንዲማሩ ሲደረግ ማለት ምን ማለት ነው? የቋንቋ ብዝሃነትን መቀበል ማለት ነው። እና ብዙ ቋንቋዎችን ማወቅ ከዚህ በተለየ ምን አለ ከተለየ ማህበረሰቦች ጋር የመግባባት እድልን ያሰፋል። ሌላው ደግሞ ከራሳችን ባህል ውጭ ያሉትን ማህበረሰቦች ባህልና እሴት አውቀን በቀላሉ ለመረዳት ምናልባት appreciate ለማድነቅም ለመደጋገፍም የበለጠ እድል ይከፍትልናል።
ሀገራት የቋንቋ ብዝሃነትን በጥንቃቄ መተግበር መቻላቸው ዘርፈ ብዙ ተጠቃሚ እንደሚያደርጋቸው ተገልጿል።